በአቶ ክርስቲያን ታደለ ላይ የተነሳው ጫጫታም አየሩን ተቆጣጥሮታል። ክርስቲያን ሆዳደርነት ጠቃሚ አይደለም የሚል አስተያየት ቢሰጥም የተወሰኑ ቡድኖች ለምን የሚል ጥያቄ አንስተዋል። የአብኑ የጽህፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም ደግሞ ከአቶ ክርስቲያን ታደለ ጋር አጋርነታቸውን ገልጿል። ሆዳደርነትና ሌብነት የፕሮፌሰር አስራት ወልደየስም ፈተና ሆኖባቸው እንደነበርም ታሪክ አጣቅሰው ሞግተዋል። በኢትዮጵያ የመጀመሪያው የቀዶ ጥገና ሐኪም የሆኑት ፕሮፌሰር አስራት ወልደየስ የመላው አማራ ሕዝብ አንድነት ድርጅትን ሲመሰርቱም ካገዛዙ በላይ አጎብዳጆች ፈተና ሆነውባቸው እንደነበርም ቴዎድሮስ ኃይለማርያም ምስክርነቱን ሰጥቷል። በሞት አፋፍ ላይ ያለው አብን ጫጫታ ውስጥ ገብቷል። የጫጫታው መንስኤ ደግሞ ያገዛዙ ሎሌ በመሆንና ባለመሆን መሆኑ ሁኔታውን አስገራሚ አድርጎታል። በዚህ ጉዳይ ሰፊ ትንታኔ ይዘናል። ወደ ሱዳን ብሉ ናይል ለወታደራዊ ስልጠና ሊሄዱ የነበሩ የጉሙዝ ታጣቂ አባላት በዳንጉር ወረዳ በቁጥጥር ስር ውለዋል። ሱዳን ለህወሓት ብቻ ሳይሆን ለጉሙዝና ለቅማንት ታጣቂም ስልጠና እየሰጠች ኢትዮጵያን እያስወጋች ነው። የሱዳን ወታደራዊ መሪ ጀነራል አልቡርሃን ለጣና ፎረም ስብሰባ ባህር ዳር የተገኙ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋርም መክረዋል። በውይይታቸው በሁለቱ ሀገራት መካከል ስላለው የሰላም ሁኔታ ያተኮረ እንደነበር የታወቀ ሲሆን አልቡርሃን ግን ለቃሉ የሚታመን የሆነ አይመስልም። በሁመራ፣ በመተማም፣ በመተከል ከሱዳን የሚነሱ ኃይሎችም በተደጋጋሚ ጥቃት መፈጸማቸውን ቀጥለዋል። ጦርነቱ ቀጥሏል። ሽሬ ሙሉ በሙሉ በጥምር ጦሩ ቁጥጥር ስር ገብቷል። አዲግራትና አክሱም ከበባ ውስጥ እየገቡ ነው። የአፍሪካ ህብረት ግን የደቡብ አፍሪካው ድርድር ይቀጥል ብሏል። ህወሓትም ልደራደር እያለ ቢሆንም ምርጫው ግን ኬንያ ሆናለች። እነዚህና ሌሎች መረጃዎችን ይዘን በስፋትና በጥልቀት ልናስደምጣችሁም በዚህ ሰዓት ወደ እናንተ መጥተናል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ከመተከል ዞን ዳንጉር ወረዳ የህወሓት ተልዕኮ ተቀብለው ወደ ሱዳን ሄደው ስልጠና ለመውሰድ እየተንቀሳቀሱ የነበሩ 30 የጉሙዝ ታጣቂዎች በቁጥጥር ስር እንደዋሉ ታወቀም። በሱዳን ብሉናይል ግዛት ስልጠና ሲወስዱ የቆዩም የጉሙዝ ታጣቂዎች ከህወሓት ጋር ሆኖ ተደጋጋሚ ጥቃት ስለመክፈታቸውም ሳተናው በተከታታይ መዘገቡም ይታወሳል። በዳንጉር ወረዳ የወረዳ አስተዳዳሪውን ጨምሮ የጸጥታ ኃይሎች በጉሙዝ ታጣቂ ከሰሞኑ መገደላቸውም ይታወሳል። አሁንም የጉሙዝ ታጣቂ ከዳንጉር ወረዳ እየመለመለ ሱዳን ለማሰልጠን ካዘጋጃቸው ሰልጣኞች 30ዎቹ በቁጥጥር ስር ውለዋል። አቶ ክርስቲያን ታደለም በትናንትናው ዕለት የሰነዘረው ሐሳብ አቧራ አስነስቷል። የአቶ ክርስቲያን ታደለ መሰረታዊ ሐሳብ የነበረው በሆድ ምክንያት ከህዝብ ጥቅም መቃረን ነውር ነው የሚል ነበር። አቶ ክርስቲያን ታደለ በጥቅም፣ በሆድ፣ በስልጣን ብሎ ህዝብንና የህዝብን ጥያቄ መክዳት ነውርና እጅግ አስጠያፊ ነው ብሎ ነበር። ይህንን የክርስቲያን ታደለ ሐሳብ ተከትሎ ብዙዎች ደግፈውና ነቅፈው ሐሳባቸውን እየሰጡ ይገኛሉ። የክርስቲያን ሐሳብ ነቃፊዎች እሱስ ስልጣን ይዞ አይደል የሚል ጥያቄ ያነሳሉ። የክርስቲያን ታደለ ደጋፊዎች ደግሞ እሱ የህዝብ ውክልናን እንጂ ካገዛዙ ብጫቂ ስልጣን አልተቀበለም፣ ቢቀበል እንኳን የህዝብን ጥያቄ አስተጋባ እንጂ አድርባይ አልሆነም ብለዋል። አቶ ክርስቲያን ታደለ አጉል ጥቅመኝነትን አደረጃጀቶችን ሁሉ ቀረጣጥፎ እንደበላም ጽፎ ነበር። ይህንን ተከትሎ ብዙዎች አቤት ማለት ጀምረዋል። አስተያየቱን ለሳተናው የሰጠ አንድ ፖለቲከኛ የአማራ ፖለቲካ የጩኸትና የብሽሽቅ መሆኑን የአማራ ፖለቲካ ለመሞቱ ማሳያ ነው ብሏል። እርስ በርስ በመነካከስ የሚታወቀው የአማራ ፖለቲካ ዛሬም ሲነካከስና ሲፈራረጅ ውሏል።
ለሆድህ ሳይሆን ለሕሊና ተገዛ ማለትም እንዴት የንትርክ ማዕከል እንደሆነ ግልጽ አይደለም። በተያያዘ መረጃ የአብን ጽሕፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም የሚንጫጫው ያልተቆነጠጠ ሆዳም ነው ሲል በክርስቲያን ታደለ ላይ የተፈጠረውን ጫጫታ አውግዞታል። ትላንትና አባታችን ፕሮፌሰር አስራት አስቀምጠውታል ይላሉ ዶክተር ቴዎድሮስ። ሆዳም፣ ባንዳ፣ ከሃዲም፣ ሰቀቀን አጎብዳጅ፣ አሽከር ቦርሳ ተሸካሚም አማራ ሁለት ጊዜ ገሎናል። አንደኛ በጣሊያንም በወያኔም በብልጽግናም ዘመን ያልተቀደሰ ጋብቻ በመፈጸም በምድርም በሰማይም ይቅርታ የሌለው እርኩሰት ፈጽመዋል ብሏል ዶክተር ቴዎድሮስ። ይህ የዶክተር ቴዎድሮስ ብቻ ሳይሆን የፕሮፌሰር አስራት ቃል ነው። ዶክተር ቴዎድሮስ አስከትለው ዛሬም በእኛ ዘመን ክንዳችንን ሳንንተራስ የሕዝባችንን የማንነት የክብርና የፍትህ አርማ ለመንጠቅና ትግላችንንም ለማኮልሸት ክፉኛ እየተፋለመን ነው። የሚፋለሙን ደግሞ የራሳችን ወንድሞች ናቸው ይላሉ። ሰማዕቱ አባታችን እንዳስጠነቀቀን ቀንደኛ ጠላታችን ምንደኛ ሆዳም አማራ መሆኑ ምን ያንጫጫል፣ ያከራክራል ሲል ዶክተር ቴዎድሮስ ይጠይቃል። ሚሊዮኖች ራሳቸውንና መላው ቤተሰቦቻቸውን ለመስዋዕትነት ያቀረቡትን ትግል እፍኝ በማይሞሉ ምንደኞች ሲመክን ዳር ቁመን የምናየው ሁሉም እንደ ዘመነ ኢህአፓ ከትውልዳዊ ተጠያቂነት አንድንም። በጠላት መዝገብ የሚገቡ ጀሌዎችን በቅጡ መመዝለግ አለብን። የውስጡን አወስዋሽ ሌባ ሳንቆነጥጥና ሳንገራም የውጩን ጠላት ማሸነፍ አንችልም ብሏል ዶክተር ቴዎድሮስ። ዶክተር ቴዎድሮስ ዋነኛ ጠላታችን እነ ህወሓትና ኦነግ ቢሆኑም ዋነኛ የጥቃትና ያለመጠንከራችን ምንጮች ግን ውስጣዊ ሆዳደር ፖለቲከኞች ናቸው ብሏል። ውስጣዊ ሆዳደር ፖለቲከኞች ዘመነ ካሴን ለማስበላት ያልፈነቀሉት ድንጋይ አልነበረም። አርበኛ ዘመነ ካሴን ስሙን ለማጥፋት ብዙ ሞክረው ሲከሽፍ፣ አሁን ደግሞ ክርስቲያን ታደለን ማውገዝ ተያይዘውታል። ይህ ግን አይሰራም ብሏል ዶክተር ቴዎድሮስ። የፕሮፌሰር አስራት አርአያነት ትግል ከጫጫታና ከወዳደርነት የራቀ ነው። ፕሮፌሰር አስራት የአማራ ምልክት ሆኖ የሚነሳም የመላው አማራ ድርጅት መስራች ነው። መአድን ያፈረሱም አሁንም አብንን ለማፍረስና የአማራ አንድነትን ለመበተን እየሞከሩ ይገኛሉ። የፌዴራል መንግስቱና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ እንዲደራደሩ የአፍሪካ ህብረት ጠየቀም። 2 ዓመት ለሚጠጋ ጊዜ ጦርነት ውስጥ የሚገኙት የፌዴራል መንግስቱና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ የጠየቁት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ናቸው። ሊቀመንበሩ ይህንን የጠየቁት የሰሜን ኢትዮጵያው ጦርነት ተባብሶ መቀጠሉ አሳስቦኛል በማለት ጥቅምት 5 2015 በህብረቱ ድረገጽ በሰጡት መግለጫ ነው። በዚሁ መግለጫ ላይ ተፋላሚ ወገኖች በአስቸኳይ የተኩስ አቁም እንዲያደርጉ የጠየቁት መሐመድ የተቋረጡ የሰብአዊ አቅርቦቶች እንዲቀጥሉም ጥሪ አቅርበዋል። የፌዴራል መንግስቱና ህወሓት ከቀናት በፊት በደቡብ አፍሪካ በአፍሪካ ህብረት የአፍሪካ ቀንድ ልዑክ ኦሉሴጉን ኦባሳንጆ መሪነት ለሚካሄድ ሽምግልና ዝግጁ መሆናቸውን ገልጸው የነበረ ቢሆንም ሎጂስቲክስ አልተሟላም በሚል ምክንያት ሳይካሄድ ቀርቷል። አሁንም ጦርነቱ በመንግስት የበላይነት በህወሓት የተሸናፊነት ቁመና ላይ ይገኛል። ህወሓት እየተሸነፈ የትግራይ ህዝብን ለሞት እየጋበዘም ነፍሱን መቀሌ ላይ ለመደበቅ ጥረት እያደረገ ነው። ጦርነቱ በዚህ ከቀጠለ ግን ህወሓት ነገሩ እየከበደው እንደሚሄድ ግልጽ ሆኗል። ጦርነቱ ሽሬን ተቆጣጥሮ በሰሜናዊ አቅጣጫ ደግሞ አዲግራትና አክሱም ከህወሓት ነፃ እየሆኑ መሆኑ ታውቋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።